ሌላው ገጽታዬ የሲድኒ ሼልደን እውነተኛ ታሪክ። ጸሐፊ ሲድኒ ሼልደን፣ ተርጓሚ ብስራት አጥላባቸው፣ በምሳሌ ታሪኮች ተዘጋጅቶ የቀረበ። ክፍል 3። ከ1936 ዓመተ ምህረት በፊት የአውቶቡስ ጣቢያ ውስጥ በፍጹም ገብቼ አላውቅም ነበር። የተሳፈርኩበት አውቶቡስ በጣም ግዙፍ ሲሆን የመታጠቢያ ክፍልና ምቹ መቀመጫ ያለው ነው። ወደ ኒውዮርክ የሚደረገው ጉዞ 4 ቀን ተኩል የሚፈጅና አድካሚ ቢሆንም መጪውን የህይወት ዕጣዬን በማሰላሰል አይምሮዬ ተወጥሮ ስለነበር ድካሙ አልተሰማኝም። ኒውዮርክ ከተማ አውቶቡስ ተራ ስደርስ ኪሴ ውስጥ $30 ብቻ ነበረኝ። ቀደም አድርጌ ወደ ወወክማ ስልክ ደውዬ መኝታ አስይዤ ነበር። የመኝታ ክፍሉም በሳምንት $4 የሚከፈልበት አልባሌ ነበር። የያዝኩት $30 ብዙም እንደማይቆይልኝ ስላወቅኩ ወዲያውኑ የወወክማ ስራ አስኪያጅን ለማየት ጠየቅኩ። ስራ እፈልጋለሁ አልኩት። እናም በአፋጣኝ ነው የምፈልገው። ለእንግዶቻችን የሚጠቅም የቅጥር ወኪል አለን አለና አንድ ሰነድ ሲመለከት ቆይቶ አራተኛ መንገድ ላይ አርኬኦ ቲያትር ቤት የአስገቢነት ክፍት የስራ ቦታ አለ፣ ትፈልገዋለህ? የምፈልገው ስራ ነው አልኩት። ማኔጀሩ ወረቀት ላይ ጻፍ ጻፍ አደረገና ነገ ይህንን ይዘህ ወደ አርኬኦ ቲያትር ቤት ሂድ አለኝ። ከሰዓት በኋላ ኒውዮርክ ከተማን እየተዘዋወርኩ ማየት ጀመርኩ። በእውነቱ በጣም ትልቅና አንጸባራቂ ከመሆኗ የተነሳ ሺካጎን መንደር የምታስመስል ናት። ከወወክማ 39 ህንፃዎች ርቀት ላይ ወደሚገኘው የአርኪኦ ጀፈርሰን ቲያትር ቤት ሄጄ የያዝኩትን ማስታወሻ ለስራ አስኪያጁ ሰጠሁት። ከዚህ በፊት ተመልካች ወደ ሲኒማ ቤት አስገብተህ ታውቃለህ? አላውቅም ጌታዬ። ምንም አይደለም፣ መራመድ ግን ትችላለህ? አዎ ጌታዬ። ስለዚህ ተመልካች ማስገባት ትችላለህ። ደሞዝ በሳምንት $14 ነው። በሳምንት 6 ቀን ትሰራለህ። ሰዓትህ ከ10 ሰዓት ተኩል እስከ እኩለ ሌሊት ነው። የሰራተኞች መልበሻ ክፍል ሂድና ለአንተ የሚሆን ዩኒፎርም ፈልግ አለኝ። አንድ ዩኒፎርም አግኝቼ የለበስኩት። በጣም ጥሩ ነው። ታዲያ ዓይንህን ከባንኮኒው ላይ ተክለህ ተጠባበቅ አለኝ። ባንኮኒ? ታያለህ። ለማንኛውም ነገ ስራ ጀምር። አሁን ጌታ ያልኩትና በሐሳቤ ደግሞ ነገ አዲሱን የሙዚቃ ሙያዊ ህይወቴን እጀምራለሁ አልኩ። ዝነኛው ብሬል ህንጻ በሙዚቃው ንግድ ዓለም ውስጥ ቅድስተ ቅዱሳን ነው። ብሮድዌይ በተባለው ዋና የንግድ ማዕከል 49ኛው ጎዳና ላይ ሲገኝ በዓለም ላይ ያሉ የተባሉት ታላላቅ የሙዚቃ አሳታሚዎች የሚገኙበት ነው። ቲቢ ሃርመስ ቢሮ ገባሁና ከጽህፈት ጠረጴዛ ኋላ ወደ ተቀመጠው ሰው ሄድኩ። እንደምን አድረሃል? ሲድኒ ሼልደን እባላለሁ። ምን ልርዳህ? ጸጥተኛው ኒኔት የተባለውን ዘፈን የደረስኩት እኔ ነኝ። እናንተም የማሳተም ፍላጎት እንደነበራችሁ አውቃለሁ። አዎ ነበረን። ነበረን? አሁን የላችሁ ማለት ነው? አየህ፣ ለበርካታ ጊዜ አየር ላይ ቆየ። ሆሬስ ሃይደት ብዙ ጊዜ ተጫወተው። ሌላ አዲስ ስራ የለህም? አዎ ሌላ አዲስ ስራ አለኝ። ነገ ይዤው ልመጣ እችላለሁ? ስምህን ማን ልበል? ታስከር። ከሰዓት በኋላ 10 ሰዓት ተኩል ላይ የሲኔማ ቤት አስተናጋጅ ዩኒፎርሜን ለብሼ ተመልካቾችን በባትሪ የመራው ወንበር ማስያዝ ጀመርኩ። ይህን ስራ አሰልቺ የሚያደርገው ነገር ቢኖር ስክሪኑ ላይ የሚታየው ፊልም ነው። ገበያው ሲቀዘቅዝ ከኋለኞቹ ወንበሮች አንዱን ይዤ ፊልም አያለሁ። በማግስቱ ጠዋት 2 ሰዓት ተኩል ሲሆን ዳጎስ ያለ envelope ይዤ ቲቢ ሃርምስ ኩባንያ በር ላይ ሚስተር ታስከርን መጠበቅ ጀመርኩ። ዘፈኖችህን አመጣህ? በፈገግታ አዎን አልኩት። ጊዜ ሳገኝ እመለከተዋለሁ። ለምን ነገ ጠዋት ተመልሰህ አትመጣም? 10 ሰዓት ተኩል ሲሆን ዩኒፎርሜን ለብሼ አርኬኦን ጄፈርስ ቲያትር ቤት ስራዬ ላይ ተገኘሁ። ማኔጀሩ ስለ ባንኮኒ የተናገረው እውነቱን ነበር። በዛ ያለ የመሳሳቅና የመዳራት ድምፅ ተሰምቶኝ ወደ እነሱ ሲሄድ ሰውየው ሲለቃት፣ እሷ ደግሞ ቀሚሷን ወደ ታች ስትስብ አየሁ። እኔ ፊቴን አዙሬ ተመለስኩ። ሁለተኛም ወደ ባልኮኒው መሄድ አቆምኩ።
በማግስቱ ጠዋት ወደ ሀርምስ ኩባንያ ቢሮ ታስከርን ለማግኘት ሄድኩኝ። እሱም 3 ሰዓት ላይ ቢሮውን ከፍቶ ገባ። እንደምን አደርክ ሚስተር ሼልደን? ከድምፁ ቅላጼ ውጤቱን ለመገመት ሞከርኩ። ዘፈኖቼን አዳመጥካቸው? አዎ፣ በጣም ጥሩ ናቸው። በይበልጥ የወደድከው የትኛውን ነው? እንዳለመታደል ሆኖ ዘፈኖቹ እኛ የምንፈልጋቸው አይነቶች አይደሉም። ከመሳቢያው ውስጥ envelope ኡን እየሰጠኝ ምንጊዜም አዲስ ስራ ይዘህ ከመጣህ ላይልህ ደስተኛ ነኝ አለ። ከሰዓት በኋላ ወደ ተለያዩ የሙዚቃ አሳታሚዎች በመሄድ ሙከራ አደረግኩ። ከዚህ በፊት ዘፈን አሳትመህ ታውቃለህ? የለም ጌታዬ፣ ግን አዲስ የሙዚቃ ጸሐፊዎችን አንቀበልም። ለማሳተም ስትበቃ ተመልሰህ ና። አንድ የዘፈን ስራ እስካላሳተምኩ ድረስ አሳታሚዎች የማይቀበሉኝ ከሆነ እንዴት አድርጌ ነው ዘፈን ለማሳተም የምችለው? በተከታዮቹ ሳምንታት ከቲያትር ቤት ስራዬ ውጭ ስሆን የመኝታ ክፍሌ ውስጥ ተቀምጬ አዳዲስ ዘፈኖችን መድረስና መጻፍ ቀጠልኩ። አሁን ገንዘቤ እያለቀ ነው። ናታሊ የ20 ዶላር ቼክ ብትከለክለኝም እኔ ደግሞ መልሼ ላኩላት። አዳዲሶቹ ስራዎቼ ዝግጁ ሲሆኑ ወደ አሳታሚዎቹ ወሰድኩላቸው። እነሱ ተመሳሳይ የሆነውን ደም የሚያፈላ መልስ ይሰጡኝ ነበር። አንድ ነገር ለማሳተም ስትበቃ ተመልሰህ ና። አንድ ቀን ጠዋት በወወክማ lobby የእንግዳ ማረፊያ ውስጥ በእድሜው የኔ እኩያ የሚሆን ወጣት ሶፋው ላይ ተቀምጦ ሲጽፍ ተመለከትኩ። በጉጉት ተይዤ ሄድኩና የዘፈን ደራሲ ነህ ስል ጠየቅኩት። ቀና ብሎ አየኝና አዎን አለኝ። እኔም እንደዚሁ ሲድኒ ሼልደን እባላለሁ። እጁን ዘረጋና ሲድኒ ሮዜንታል እባላለሁ አለኝ። ይህም የረጅም ዘመን ጓደኝነታችን ጅማሬ ሆነ። ግማሽ ቀን ሙሉ ተቀምጠን ተወያየን። ልክ ነፍሶቻችን የተገናኙና የተግባቡ አይነት ነበር። በማግስቱ ስራ ስገባ ማኔጀሩ አስጠራኝ። የሲኔማ አስተዋዋቂያችንና ተመልካች ጠሪ የሆነው ሰው ታሟል። የእሱን ዩኒፎርም ልበስና ተሽሎት እስኪመለስ ድረስ ቦታውን ተክተህ ትሰራለህ። ማድረግ ያለብህ ቲያትር ቤታችን በራፍ ላይ ወደ ላይና ወደ ታች እየተመላለስክ በመጮህ በፍጥነት ቦታ ያዙ፣ ወንበር ሊሞላ ነው እያልክ መጮህ ነው። ስራውም የተሻለ ክፍያ ያስገኛል። እኔም ወደ ቤተሰቦቼ የምልከው ተጨማሪ ገንዘብ በማግኘቴ በጣም ተደሰትኩ። አዲሱ ክፍያ በሳምንት 15 ዶላር ከ50 ሳንቲም ሲሆን የ1 ዶላር ጭማሪ አገኘሁ። የጯሂነት ስራ ስጀምር ከተለመደው የማስተዋወቅ ጥሪ የተለየ ቲያትራዊ ጥበብ ጨመርኩበት። ሁለት ጊዜ የኖረው ሰው የተባለው ፊልም ወጣ። ሰው ሁለት ጊዜ እንዴት መኖር እንደሚችል ለማወቅ ፊልሙን ተመልከቱ። ድል ማድረግ የተባለው የግሬታ ጋርቦችና ቻርልስ ቦየር ፊልም ወጣ። የፍቅርን ጥበብ የሚያስተምር ፊልም አያመልጣችሁ። መንገደኞች ቆም ብለው ይመለከቱኝና ሀሳባቸውን ቀይረው ትኬቱን ይገዙና ይገባሉ። ገበያው ጦፈ። ስራ አስኪያጁም ቆሞ በአድናቆት ይመለከተኛል። ጓደኛዬ ሲድኒ ሮዜንታል ስራ ስላገኘ ከወወክማ ለቀን ቤት ተከራይተን ደባል ሆንን። አንድ ቀን እንደተለመደው አንዱን የሙዚቃ አሳታሚ ለማየት ስሄድ ዘፈኖቼን ከአንድ ሌላ ሰው ጋር ሲያዳምጥ አገኘሁት። ማኔጀሩ ገና ከመግባቴ አንገቱን እያወዛወዘ እነዚህ የምንፈልጋቸው ዘፈኖች አይደሉም አለኝ። አብሮት የነበረው እንግዳ ሰው ግን በፈገግታ ይመለከተኝ ነበር። እስቲ እኔ ልመልከታቸው አለና እጁን ዘረጋ። ወረቀቱን ስሰጠው ተቀብሎ በአትኩሮት ሲያጠናው ቆየና ይህ ጥሩ ዘፈን ነው፣ በጣም ግሩም ግጥም ነው። ስምህ ማን ነው አለኝ። ሲድኒ ሼልደን። ማክሪስ ሪች እባላለሁ አለና እጁን ዘረጋልኝ። ስሙን አስታወስኩት። ታዋቂ የሙዚቃ አሳታሚ ነው። ለመሆኑ ያሳተምከው ዘፈን አለህ ሲል ጠየቀኝ። ልቤ በፍርሃት እየራደ የለም አላሳተምኩም አልኩት። ጥሩ፣ ይህን ሁኔታ እንለውጠዋለን። አብረን ብንሰራ ትወዳለህ? አዎ አልኩት በከፍተኛ ጉጉት። እዚህ ህንፃ ውስጥ ሁለተኛ ፎቅ ላይ ቢሮ አለኝ። ነገ ጠዋት በ4 ሰዓት መጥተህ ስራ ጀምር። እሺ ጌታዬ ስል መለስኩለት። ግጥሞችን በሙሉ ይዘህ እንድትመጣ ሲለኝ ምራቄን እየዋጥኩ እሺ ሚስተር ሪች አልኩት። ማታ ለጓደኛዬ ሲድኒ ሮዜንታል የቀኑን ገጠመኝን ስነግረው እጅግ በጣም ተደስቶ እንኳን ደስ ያለህ አለኝ። ያንተንም ዘፈኖች ላሳይልህ አልኩት። የለም፣ መጀመሪያ ያንተ ይጀመር አለ። ሌሊት ስለ ሁኔታው በጥልቅ አሰብኩበት። ከአይምሮዬ የጨለማ ክፍል ውስጥ የወጣ ደመና መንፈሴን አስጨነቀው። ፕሮፌሽናል የሆኑት የሙዚቃ አሳታሚዎች በሙሉ ስራዎቼን አንቀበልም ብለውኛል። ችሎታ ያለው ሰው ያውቃሉ። እኔ ደግሞ ችሎታ የለኝም ማለት ነው። ስለዚህ ማክስ ሪችም ቢሆን ችሎታ የለሽ መሆኔን ማወቁ አይቀርም። ከጠዋቱ 4 ሰዓት ላይ ማክስ ቢሮ ውስጥ ሲጠብቀኝ እኔ ግሬሃውንድ በተባለ አውቶቡስ ተሳፍሬ ወደ ሺካጎ የመመለስ ጉዞ ጀመርኩ። በህዳር 1937 ዓ.ም ወደ ሺካጎ ከተማ በሽንፈትና በውድቀት ተመለስኩ። አንድ ምሽት ቻርሊ ፋይንና ሚስቱ ቬራ ወደ አፓርትመንታችን መጡ። ቤት ያፈራውን ርካሽ ራት በመመገብ ላይ ሳለን ቬራ በሚቀጥለው ሳምንት ወደ ሳክራሜንቶ ካሊፎርኒያ በመኪና እንደምትጓዝ ተናገረች። ካሊፎርኒያ ሆሊውድ አልኩኝ በራሴ ሀሳብ እየተወሰድኩ። አርኬኦ ጄፈርሰን ቲያትር ቤት ስሰራ ከማያቸው ፊልሞች ውስጥ ራሴን አስገብቼ የተለያዩ ገጸ ባህሪያትን በመላበስ የተጫወትኩት ሀሳባዊ ተዋናይነትና ደራሲነት ታወሰኝ። አንድ አዲስ የህይወት በር የተከፈተልኝ መስሎ ተሰማኝ። ትንፋሼን ሰበሰብኩና ወደ ሆሊውድ እኔ በመኪና ብወስድሽ በጣም ደስ ይለኛል አልኳት። ሁሉም ተገርመው ተመለከቱኝ። ይህ በጣም ደግነትህን ያሳያል ሲድኒ፣ ግን ላስቸግርህ አልፈልግም አለችኝ ቬራ። በጣም ደስተኛ ነኝ ስል መለስኩላት። እንግዶቹ ከሄዱ በኋላ አርዕስቱን እንደገና አነሳን። አሁን ገና ከኒውዮርክ ከመመለስ ተመልሰህ መሄድ አትችልም። እዚህ ስለምታስፈልገን ስራ ይፈለግልሃል አለ ኦቶ። እኔ ግን እዚህ ሺካጎ ከተማ ውስጥ ከሆቴል አስተናጋጅነት የተሻለ ስራ እንደማላገኝ አውቀዋለሁ። ናታሊ ጣልቃ ገባች። አየህ ኦቶ፣ ሲድኒ የሚፈልገው መሄድ ከሆነ እድሉን ልንሰጠው ይገባል። የመስማሚያ ሐሳብ ላቅርብ አለችና ወደ እኔ ዞራ በ3 ሳምንት ጊዜ ውስጥ ስራ ካላገኘ ተመልሰህ ትመጣለህ አለች። ተስማምቻለሁ አልኩ በደስተኝነት። እናም ከ5 ቀናት በኋላ ቬራንና ሴት ልጇን ካርማሌን ወደ ሳክራሜንቶ በመኪና ለመውሰድ እቃዬን ቀርቅቤ ተነሳሁ። ሳክራሜንቶ ለመድረስ 5 ቀናት ፈጀብን። ቬራንና ካርሜልን ተሰናብቼ ወደ ሎስ አንጀለስ በአውቶቡስ ተጓዝኩ። ሎስ አንጀለስ ስደርስ አነስተኛ ሻንጣና $50 ብቻ ነበረኝ። ወዲያው ሎስ አንጀለስ ታይምስ ጋዜጣ ገዛውና የአልቤርጎ ማስታወቂያ ማየት ጀመርኩ። ትኩረቴን የሳበ ቢኖር ሆሊውድ አካባቢ የሚገኝ በሳምንት $4 ከ50 ሳንቲም የሚከፈልበት መኝታና ከቁርስ ጋር አገልግሎት የሚሰጥ ቤት ነው። በአድራሻው መሰረት ካርሜን ጎዳና ወደሚገኘው ቤት ሄጄ የበሩን ደወል ስደውል አንዲት ደስተኛ የሆነ ገጽታ ያላት አጠር ያለችና በ40ዎቹ የዕድሜ ክልል የምትገመት ሴት በሩን ከፈተችና ምን ልርዳህ አለችኝ። ሲድኒ ሼልደን እባላለሁ። ለጥቂት ቀናት የመኝታ ክፍል ለመከራየት እፈልጋለሁ። እኔ ግሬስ ሲድል እባላለሁ። ግባ። ሻንጤን አንስቼ ተከትያት ገባሁ። ቤቱ ከቤተሰብ መኖሪያነት ወደ አልቤርጎነት የተለወጠ ነው። ትልቅ ሳሎን፣ የምግብ ቤት፣ ወጥ ቤት አለው። 12 የመኝታ ክፍሎችና አራት የጋራ መታጠቢያ ቤቶችም አሉት። ግሬስ ሲድል አሮጌ ልብሴን ተመለከተችና የምትከራከረኝ ከሆነ በሳምንት $4 አርግልሃለሁ አለችኝ። እኔም ክብሬን ዋጥኩና አዎ እከራከርሻለሁ አልኳት። የመኝታ ክፍሉ አነስተኛ ቢሆንም በጣም ንጹህና የተደራጀ ዕቃ ያለው ነበር። ወደ ግሬስ ዞርኩና ይህ በጣም ግሩም የሆነ ክፍል ነው አልኳት። ጥሩ አለችኝ። በጣም ጥሩ። የበሩን ቁልፍ እሰጥሃለሁ። ከደንቦቻችን አንዱ እዚህ ቤት በፍጹም ሴት ማምጣት አትችልም። ችግር የለም አልኳት። አሁን ከሌሎቹ ነዋሪዎች ጋር ላስተዋውቅህ ብላ ወደ ሳሎኑ ይዛኝ ሄደች። አብዛኞቹ ተከራዮች ነበሩ። ከነሱም ውስጥ አራት ጸሐፊዎች፣ አንድ ቴክኒሽያን፣ ሶስት ተዋናይ፣ አንድ ዳይሬክተርና አንድ ዘፋኝ አለ። አንድ ዘፋኝ ተዋወቅኩ። ቀናት አልፈው ቀናት ሲተኩ እነዚህ ሰዎች በሙሉ ስራ አጦችና እውን ሊሆን ያልቻለ ህልም አሳዳጆች መሆናቸውን ተረዳሁ። አከራያችን ግሬስ በጣም ግሩም የሆነ ጸባይና ስነ ምግባር ያለው ቢል የተባለ የ12 ዓመት ልጅ ነበራት። ቢል የወደፊት ምኞቱ እሳት አደጋ መከላከያ ሰራተኛ መሆን ነው። ምናልባት እውን ሊሆን የሚችለው ምኞት የእርሱ ብቻ ሳይሆን አይቀርም። ለወላጆቼ ስልክ ደውዬ በሰላም መድረሴን አሳወቅኳቸው። ኦቶም በ3 ሳምንት ጊዜ ውስጥ ስራ ማግኘት ካልቻልክ ተመልሰህ መምጣት እንዳለብህ እንዳትረሳ አለኝ። ማታ ሰፊው የግሬስ ሳሎን ተቀምጠን ወጋችንን ቀጠልን። ሼልደን፣ ይህ መሯሯጥ አስቸጋሪ የሆነ የቢዝነስ ዓለም መሆኑን እወቅ። ሁሉም የፊልም ስቱዲዮ በር አለው፣ ግን ማንም የሚከፍትልህ የለም አሉኝ።
ምናልባት አልኩኝ በሐሳቤ፣ በየቀኑ አንድ ሰው ይህን በር አልፎ ይገባል። እኔም አንዱ ለመሆን እጥራለሁ። ኮሎምቢያ ፒክቸርስ የተባለው ኩባንያ ለግሬስ ቤት ቅርብ በመሆኑ ከዚያ ለመጀመር ወሰንኩ። ህንፃው ውስጥ ስገባ እድሜው ጠና ያለ ዘበኛ ተቀምጦ ጋዜጣ ያነብ ነበር። ምን ልርዳህ? ሲድኒ ሼልደን እባላለሁ። ጸሐፊ ለመሆን እፈልጋለሁ። ከማን ጋር ነው መነጋገር የሚገባኝ? ቀጠሮ አስይዘሃል? የለኝም ግን። ስለዚህ ማንንም ማናገር አትችልም አለና ጋዜጣውን ማንበብ ቀጠለ። ለሚቀጥሉት 2 ሳምንታት በተመሳሳይ ሁኔታ በዞርኩበት የፊልም ኩባንያ ሁሉ ተመሳሳይ የሆነ ውጤት ነበር ያገኘሁት። ቀጠሮ ከሌለህ ማንንም ማየት አትችልም። ኪሴ የነበረችኝ ገንዘብ ተሟጣለች። ከስራ ፍለጋ ስመለስ ክፍሌ ውስጥ ተቀምጬ ባሮጌዋ የታይፕ ማሽኔ የተውኔት ጽሑፎችን እጽፋለሁ። አንድ ቀን ግሬስ ክፍሌ መጣችና አዝናለሁ ሚስተር ሼልደን፣ ከዛሬ ጀምሮ የቁርስ አገልግሎት ተቋርጧል አለችኝ። ማናችንም ምክንያቱን አልጠየቅንም። ሁላችንም የቤት ኪራይ ከከፈልን ሰንብተናልና። አንድ ዕለት ንጋት ላይ በጠኔ ተይዤ ከእንቅልፌ ነቃሁ። ቁርስ የምገዛበት 74 ሳንቲም የለኝም። አንድ ታሪክ መጻፍ ጀምሬ ነበር። አሁን ግን ከረሃብ ብዛት ስራዬ ላይ ማተኮር አልቻልኩም። በመጨረሻም የመጻፍ ሙከራዬን ተውኩና ወደ ኩሽና ሄድኩ። ግሬስ ምድጃውን እያጸዳች ነበር። አቤት ሲድኒ። አፌ ተንተባተበ። ግሬስ፣ ስለ ቁርስ ያለውን ደንብ አውቃለሁ። እንደው ምናልባት ትንሽ የሚበላ ነገር ካለሽ በቅርብ ስራ። አየችኝና በስለታም ድምፅ ሲድኒ፣ ለምን ወደ ክፍል አትመለስም? አለችኝ። በውርደትና በረሃብ ፍርክስክሴ ወጥቶ ወደ ክፍሌ ተመለስኩ። ከ15 ደቂቃዎች በኋላ በሩ ተንኳኳ። ስከፍተው ግሬስ በዝርግ ትሪ ላይ በትልቅ ብርጭቆ ሙሉ የብርቱካን ጭማቂ፣ ትኩስ ቡና እንዲሁም እንቁላልና ዳቦ ይዛ ቆማለች። ከመቀዝቀዙ በፊት ብላው አለችና ሰጠችኝ። በሕይወቴ ሙሉ ከበላሁት ሁሉ የመጨረሻው ጣፋጭና የማይረሳው ምግብ ነበር። አንድ ቀን እንደተለመደው የፊልም ስቱዲዮችን ለስራ ፍለጋ ሳስስ ውዬ ወደ ማረፊያዬ ስመለስ ከኦቶ የተላከ ደብዳቤ አገኘሁ። በውስጡም በሚቀጥለው ሳምንት ወደ ቤት እንድትመለስ እንጠብቅሃለን ከሚል ማስታወሻ ጋር የተላከ ወደ ሺካጎ መመለሻ የአውቶቡስ ትኬት ነበረበት። የ4 ቀን የጊዜ ገደብ ብቻ ነበረኝ። ማታ ግሬስ ሳሎን ውስጥ ተቀምጠን ስንወያይ ከተከራዮች አንዱ እህቴ ኤምጂኤም ስቱዲዮ ውስጥ የአንባቢነት ስራ አገኘች አለን። አንባቢነት ምንድን ነው እሱ ስል ጠየቅኩ። ሁሉም ስቱዲዮዎች አላቸው። ለፊልም ፕሮዲውሰሮች ታሪኮችን አሳጥረው የሚጽፉ ናቸው። ይህም ፕሮዲውሰሩ ረጃጅም መጽሐፍትን የማንበብ ጊዜን ይቆጥብለታል። ፕሮዲውሰሩ ባጭሩ የተጻፈውን ታሪክ ከወደደው ሙሉውን መጽሐፍ ወይንም የተውኔት script ያነበዋል። አንዳንድ ስቱዲዮ የራሱ አንባቢ staff ሲኖረው፣ ሌሎች ደግሞ የውጭ ሰዎችን ይጠቀማሉ። ሰውየው ይህን ሲናገር አይምሮዬ እየሮጠ ነበር። አሁን በቅርቡ የጆን ስቴንቤክ ምርጥ ስራ የሆነው Of Mice and Men የተባለውን መጽሐፍ አንብቤ መጨረሴ ነበር። ከ30 ደቂቃዎች በኋላ መጽሐፉን እያገላበጥኩ synopsis ወይም ባጭሩ የተዘጋጀ አጠቃላይ ታሪክ ማዘጋጀት ጀመርኩ። በማግስቱ ከሰዓት በኋላ ከግማሽ ደርዘን በላይ ለሚሆኑ ስቱዲዮዎች የሚበቁ ኮፒዎችን በውሰት ባገኘሁት ሚሞግራፊ ማሽን አዘጋጅቼ ላኩላቸው። የሚቀጥለው ቀን ሐሙስ ሲሆን የሺካጎ ትኬት የእሁድ ቀን ነው። ግሬስን እሁድ እንደምለቅ ስነግራት ባዘኔታ ተመለከተችኝ። የተስፋ ህልም ማለምህን አታቁም አለችኝ። በማግስቱ ጠዋት የሳሎኑ ስልክ ሲያንቃጭል ከተዋናዩ አንዱ በፍጥነት ሄዶ አነሳው። እንደምን አደሩ? ማንን? የዴቪድ ቢሮ? ሁላችንም ጸጥ አልን። ዴቪድ ሴልዝኒክ ሆሊውድ ውስጥ በጣም ታዋቂ የሆነ የፊልም ፕሮዲውሰር ነው። አዎ፣ እዚህ አለ አለና ወደ እኔ ዞሮ ሼልደን፣ ስልኩ ላንተ ነው አለኝ። ዘልዬ ሄጄ ስልኩን ከእጁ ላይ ተቀበልኩት። Hello አልኩኝ። ሚስተር ሼልደን ነህ? አለችኝ አንዲት ሴት። አዎ። አና እባላለሁ። የሚስተር ዴቪድ ሴሊንዚክ secretary ነኝ። ሚስተር ሴሊንዚክ አንድ የልብ ወለድ መጽሐፍ ባጭሩ ተጽፎ synopsis እንዲደረግለት ይፈልጋል። ችግሩ ግን ለጊዜው ሁሉም አንባቢዎች የሉም። መጽሐፉ ባለ 400 ገጽ መጽሐፍ ሲሆን ሚስተር ሴሊንዚክ ዛሬ ከምሽቱ በ12 ሰዓት ባጭሩ ተዘጋጅቶ እንዲቀርብለት ይፈልጋል። የእኛ synopsis ብዙ ጊዜ የሚዘጋጀው በ30 ገጽ እንዲሁም በሁለት ገጽ ማጠቃለያና በአንድ paragraph አስተያየት ነው። ግን ዛሬ በ12 ሰዓት መቅረብ አለበት። ልታደርገው ትችላለህ?
ወደ ሴሊንዚክ ስቱዲዮ ሄጄ ባለ 400 ገጽ መጽሐፍ ተቀብዬ በጥሩ ሁኔታ የሚሰራ type ፈልጌ ባለ 30 ገጽ synopsis አዘጋጅቼ ዛሬ ከምሽቱ በ12 ሰዓት የማስረክብበት ምንም አይነት ተአምራዊ መንገድ የለኝም። ግን ድምፄን ከፍ አድርጌ በእርግጥ እችላለሁ አልኳት። በጣም ጥሩ፣ መጽሐፉን ካልቨር ከተማ ከሚገኘው የእኛ ስቱዲዮ መጥተህ መረከብ ትችላለህ። በመንገድ ላይ ነኝ አልኩና ስልኩን ዘጋሁት። ካልቨር ከተማ የአንድ ሰዓት ተኩል ርቀት ላይ ይገኛል። በዚህ ላይ ትራንስፖርት የለኝም። ከቀኑ 5 ሰዓት እንኳን ብደርስ ባለ 400 ገጽ መጽሐፍ አሳጥሮ ለመጻፍ 7 ሰዓት ብቻ ነው የሚኖረኝ። ግን አንድ ሀሳብ ወይም እቅድ ተከሰተልኝ። አንድ በሀዲድ ላይ የሚጓዝ መኪናና ሁለት አውቶቡሶችን ተጠቅሜ ካልቨር ከተማ የሚገኘው ሴልዚኒክ ዓለም አቀፍ ስቱዲዮ ደረስኩ። በቀጥታ ወደ አንዲት ጸሐፊ ቀረብኩና ሚስተር ሴሊንዚክን ለማየት ነው የመጣሁት አልኳት። ስምህ? ሲድኒ ሼልደን። መሳቢያዋን ስባ ዳጎስ ያለ envelope አወጣችና ይህ ላንተ ነው አለችኝ። ኦ ቢያንስ ሚስተር ሴልዝኒክን አገኛለሁ ብዬ ነበር። ስራ የሚበዛበት ሰው ስለሆነ ሊያይህ አይችልም። ወፍራሙን ፖስታ ጨምድጄ ይዤ ከስድስት ህንፃዎች ባሻገር ወደሚገኘው ኤምጂኤም ስቱዲዮ በረርኩ። በጥድፊያ እየተጓዝኩ የማስበው የአጎቴ ልጅ የሴይመር ሚስት ከነበረችው ሲድኒ ሲንገር ጋር የማደርገውን ንግግር ነበር። ኤምጂኤም ስቱዲዮ እንደደረስኩ ከ desk ኋላ ወደ ተቀመጠው ዘብ ሄድኩ። ሲድኒ ሼልደን እባላለሁ። ሲድኒ ሲንገርን ለማየት ነው የመጣሁት። ቀጠሮ ተይዞልሃል? አዎ አልኩት በልበ ሙሉነት። ስልኩን አነሳና የሆኑ ቁጥሮችን መታ። ሲድኒ ሼልደን እርሶን ለማየት እዚህ ይገኛል አለና በዝግታ ስሜን ደግሞ ተናገረ። ግን ቀጠሮ አለኝ ይላል። እሺ አለና ስልኩን አስቀምጦ ትጠብቅሃለች፣ ቁጥር 230 አለኝ። አመሰግናለሁ አልኩት። በአሳንሰር ሁለተኛ ፎቅ ከወጣ በኋላ በረዥም ኮሪደር ውስጥ ተራምጄ መጨረሻ ላይ የሚገኘው ቢሮዋ ስገባ ከጽህፈት ጠረጴዛዋ ኋላ ተቀምጣ ነበር። እንደምነህ ሲድኒ። እንደምነህ ስትለኝ ድምጿ ሞቅ ያለ ነበር። እዚህ ከተማ ምን እያደረግክ ነው? እንዴት እንደምጀምር እየተቸገርኩ ረጅም ታሪክ ነው አልኳት። ሰዓቷን ተመለከተችና እየተነሳች አሁን ለምሳ ልወጣ ነው አለችኝ። የለም አትችይም አልኳት። አፍጥጣ አየችኝና ለምሳ መውጣት አልችልም አለችኝ። ትንፋሼን በረጅሙ ሳብኩ። ሲድኒ፣ እኔ አንድ ችግር ውስጥ ነኝ። ኒውዮርክ የሙዚቃ ጸሐፊ ለመሆን ካደረግኩት ሙከራ ጀምሮ እስከ ሴሊንዚክ ስቱዲዮ ድረስ ያለውን ታሪክ ሁሉ ነገርኳት። የሴሊንዚክ ትዕዛዝ የወሰድከው ግማሽ ቀን ሙሉ type ትጽፍልኛለች ብለህ በእኔ ተማምነህ ነው? እንዳው ተስፋ አድርጌ አውቃለሁ። አንቺን ይህን ለመጠየቅ መብት የለኝም። አዎ የለህም። ታዲያ አሁን ምን ልታደርግ ነው? ይህን መጽሐፍ መልሼ ለሴሊንዚክ ቢሮ አስረክብና ወደ ሺካጎ ተመልሼ እሄዳለሁ። ለማንኛውም ስላደመጥሽኝ አመሰግናለሁ። ደህና ሁኚ አልኩና ለመውጣት ፊቴን አዞርኩ። አንድ ደቂቃ ቆየኝ አለችኝ። እኔም ዞሬ ቆምኩ። ይህ ጉዳይ ላንተ በጣም ትልቅ ነገር ነው አለችኝ። አይደለም? መናገር አቅቶኝ ራሴን አወዛወዝኩ። እስቲ ፖስታውን ክፈተውና እንመልከተው አለችኝ። የተናገረችው እስኪገባኝ የተወሰኑ ሴኮንዶች ፈጀብኝ። የለም አየሽ፣ አፍህን ዝጋና መጽሐፉን አሳየኝ። ማለት መጽሐፉን አይተሽ ያደረግከው ነገር በሕይወቴ ሙሉ ከሰማሁት የእብድ ስራ ሁሉ የባሰ ነው ብላ አቋረጠችና ቢሆንም ግን ቁርጠኛነትህን አደንቅልሃለሁ። ለመጀመሪያ ጊዜ ሳቅ አለች። በጣም ረጅም መጽሐፍ ነው አለችና መጽሐፉን ሰጠችኝ። እስከ 12 ሰዓት ድረስ ይህን የሚያህል መጽሐፍ እንዴት በ30 ገጽ ማሳጠር ይቻላል ብለህ ታስባለህ? ጥሩ ጥያቄ ነው አልኩ በሐሳቤ። የመጽሐፉ ጠቅላላ ሐሳብ ምን እንደሆነ ለማወቅ የውስጥ ገጹ ላይና ጀርባውን ተመለከትኩ። አዎ፣ ሴሊንዚክ የሚወደው አይነት የፍቅር ታሪክ ነው። እንዴት አድርገን ልንሰራው ነው ስትል ጠየቀችኝ። መጽሐፉን አለፍ አለፍ እያልኩ በፍጥነት ግልብ ንባብ አነበዋለሁ። ታሪክ ነው የምለው ቦታ ላይ ስደርስ ባጭሩ አነብልሻለሁ፣ አንቺ ትጽፊያለሽ። ራሷን ባዎንታ ወዛወዘችና እስቲ እንዴት እንደሚሆን እንመልከት አለችኝ። እኔም ወንበር ስቤ ከፊት ለፊቷ ተቀመጥኩ። ከ15 ደቂቃዎች በኋላ ስለ መጽሐፉ ተገቢ የሆነ ግንዛቤ ያስኩኝ። ከሴራው ጋር ግንኙነት አለ የምለው ታሪክ ላይ ስደርስ በቃሌ የምነግራትን ታሪክ ትጽፋለች። ከዚህ ሁሉ ዓመታት በኋላ እስከ ዛሬ ድረስ ሲድኒ ሲንገር እኔን በዚህ አታካችና አድካሚ ስራ ለመርዳት እንዴት እንደተስማማችና ፈቃደኛ እንደሆነች ሊገባኝ አልቻለም።
ከቀኑ 10 ሰዓት ሲሆን ገና የመጽሐፉ ግማሽ መድረሳችን ነበር። መፍጠን ጀመርኩኝ። ባለ 30 ገጽ synopsis፣ 2 ገጽ ማጠቃለያና አንድ ገጽ አስተያየት ከ400 ገጽ መጽሐፍ ላይ አሳጥረን ጽፈን ስንጨርስ ልክ ከምሽቱ ለ12 ሰዓት 10 ደቂቃዎች ብቻ ይቀሩ ነበር። ሲድኒ የመጨረሻውን ገጽ type አድርጋ ጨርሳ ስታስረክበኝ እጅግ በጣም ተደስቼ ሲድኒ አልኳት። ሲድኒ፣ እኔ ላደርግልሽ የምችለው ምንም ነገር ካለ። ልባዊ ፈገግታ አሳየችኝና ምሳ ትጋብዘኛለህ አለችኝ። ጉንጯን ሳምኳትና መጽሐፉንና ወረቀቶቹን ፖስታ ውስጥ አሽጌ ከቢሮዋ እየተጣደፍኩ ወጣሁ። ወደ ሴሊንዚክ ስቱዲዮ በእግሬ እየበረርኩ ነበር የሄድኩት። ይህ ገና ጅማሬው ነው። ሴሊንዚክ የ staff አባል አድርጎ ይቀጥረኛል። የጸሐፊዋ ቢሮ ስገባ ሰዓቱን አየችና ስላንተ ሀሳብ ይዞኝ ነበር አለችኝ። ችግር የለም፣ ይሄ ወረቀቶቹን በሙሉ ይዣለሁ አልኩና አስረከብኳት። ገጾቹን እያገላበጠች ስትመለከት ቆሜ አያት ነበር። በግሩም ሁኔታ ነው የተሰራው አለችና አንድ ፖስታ እያቀበለችኝ ውስጡ $10 አለው አለችኝ። አመሰግናለሁ። የሚቀጥለውንም synopsis ለማድረግ አዝናለሁ ብላ አቋረጠችኝና አዝናለሁ፣ መደበኛው አንባቢያችን ነገ ተመልሶ ይመጣል። ሚስተር ሴሊንዚክ የውጭ አንባቢዎችን አይጠቀምም። አንተም ዛሬ የተጠራኸው በስህተት ነው አለችኝ። በስህተት? አዎ፣ አንተ በመደበኛው የአንባቢዎች list ኣችን ውስጥ የለህም። ወደ ግሬሲ የኪራይ ቤት ስደርስ ሰው ሁሉ በጉጉት የጥያቄ ውርጅብኝ ያዘነበብኝ። ሴሊንዚክን አየኸው? ምን ይመስላል? በቋሚነት ልትሰራለት ነው? አስደናቂ ቀን ነው አልኳቸውና ወደ መኝታ ያመራሁ። እንደ ገቡ ያየሁት ወደ ሺካጎ የምመለስበትን የአውቶቡስ ትኬት ነበር። ይህን ውድቀትና ሽንፈት የምወጣበት አንድ የሆነ መንገድ ማግኘት አለብኝ ስል ሳስብ ቆየሁና አንድ ውሳኔ ላይ ደረስኩ። ወደ ወላጆቼ ቤት ስደውል ናታሊ ስልኩን አነሳች። የኔ ፍቅር እንደምን ነህ? አንተን ለማየት በጣም ቸኩለናል። ለመሆኑ ደህና ነህ? አዎ በጣም ደህና ነኝ። አንድ ጥሩ ዜና አለኝ። ለሴሊንዚክ ስቱዲዮ ባጭሩ ጽፌ መጨረሴ ነው። በጣም ግሩም ነው። ለመሆኑ ጥሩ ሰው ነው? አዎ ጥሩ ሰው ነው። ይህ ገና ጅማሬው ነው ናታሊ። አሁን በሩ ተከፍቶልኛል። ጥቂት ቀናቶች ብቻ ነው የምፈልገው። ናታሊ ለሴኮንዶች አላመነታችም። በጣም ጥሩ ነው። ስትመለስ አሳውቀን። አልመለስም አልመለስም አልኩ በሐሳቤ። በማግስቱ ጠዋት ወደ አውቶቡስ ተራ ሄድኩና ኦቶ የላከልኝን የመመለሻ ትኬት ሸጬ ቀሪውን ቀን ለዋናዎቹ ስቱዲዮ የስነ ጽሑፍ ክፍል ደብዳቤ እየጻፍኩ ሳስገባ አሳለፍኩት። ደብዳቤውን በከፊል እንደዚህ ይነበባል። በሚስተር ዴቪድ ሴሊንዚክ ጥያቄ አንድ ትልቅ መጽሐፍ አሳጥሬ ጽፌ መጨረሴ ነው። አሁን ነጻ ስለሆንኩ ሌላ synopsis ልሰራላችሁ እችላለሁ። ከ2 ቀን በኋላ የስልክ ጥሪ ይደርሰኝ ጀመር። 20th Century Fox እና Paramount Pictures የተባሉት ፎክስ መጽሐፍ synopsis ለማስደረግ፣ ፓራማውንት ደግሞ አንድ ድራማ እንዲሰራላቸው ይፈልጋሉ። እያንዳንዱ synopsis $5 ወይንም $10 እንደ ድርሰቱ ርዝመት መጠን ያስከፍላል። እያንዳንዱ ስቱዲዮ የራሱ አንባቢ ስላለው እኔ የምጠራው ስራ ሲበዛባቸው ነው። በሳምንት 2 ወይም 3 ጥሪ ይደርሰኛል። ታህሳስ 12 ቀን 1938 ዓ.ም አንድ የስልክ ጥሪ ደረሰኝ ከዩኒቨርሳል ስቱዲዮ። ከዚህ በፊት ጥቂት የ synopsis ስራ ሰርቼላችኋለሁ። ሲድኒ ሼልደን ነኝ። ዛሬ ጠዋት ወደ ስቱዲዮአችን ልትመጣ ትችላለህ? አዎ እችላለሁ። ወደ ሚስተር ታውንሴድ ቢሮ ሂድና አነጋግረው። አል ታውንሴድ የዩኒቨርሳል ፒክቸር የጽሁፍ ወይም የታሪክ editor ነው። ያንተን synopsis የተደረጉ ድርሰቶች አንብቤያለሁ። በጣም ግሩም ናቸው አለ። አመሰግናለሁ። እዚህ የ staff አንባቢ እንፈልጋለን። ስራውን ትፈልጋለህ? ክፍያው በሳምንት $17 ነው። የስራ ሰዓት ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት ነው። ሰኞ ስራውን ትጀምራለህ። ከታውንሴንድ ቢሮ ስወጣ ሲድኒ ሲንገር የምስራቹን ላበስራትና ምሳ ልጋብዛት ቢሮዋ ስልክ ደወልኩላት። አንዲት አዲስ ጸሐፊ ስልኩን አነሳችና ሲድኒ ስራውን መልቀቋንና ሌላ አድራሻም እንዳልተወች ነገረችኝ። ከዚህ በኋላ ሲድኒ ሲንገርን ፈጽሞ አግኝቻት አላውቅም። ግን ውለቷንና ብድሯን ፈጽሞ አልረሳውም። ዩኒቨርሳል ቢ ፒክቸርስ የሚባሉ ፊልሞችን የሚሰራ ስቱዲዮ ሲሆን የተመሰረተው በ1912 ዓ.ም ካርል ሌመን በተባለው ሰው ነው። የዩኒቨርሳል ስቱዲዮ መስራች ካርል ሌመን በገንዘብ አወጣጥ ቆጣቢነቱ የታወቀ ነው።
ታውንሴድ የኔን የስራ ኃላፊነት አስረዳኝ። በዘመኑ ለነበሩት ድምፅ የለሽ ፊልሞች የሚሆን የፊልም script መጻፍ ነበር። አሁን ሳምንታዊ የሆነ የደሞዝ ቼክ ስለምቀበል ለግሬሲ በየሳምንቱ የቤት ኪራይ መክፈል ቻልኩ። ከአንድ ወር በኋላ ደግሞ ሚስተር ላሜል ዩኒቨርሳልን ሲሸጠው ከስራ ተባረርኩ። ጋዜጦቹን የስራ ፈላጊ ማስታወቂያ ስፈትሽ የሆቴል switchboard ወይንም የስልክ ማዞሪያ ኦፕሬተር ይፈለጋል የሚል ማስታወቂያ አየሁ። የስራ ልምድ አያስፈልግም። ደሞዝ በሳምንት $20 ይላል ማስታወቂያው። ብራንት ሆቴል ሆሊውድ ጎዳና ላይ የሚገኝ ሆቴል ነው።
የማዞሪያ ኦፕሬተር ለተባለው ክፍት የስራ ቦታ ነው የመጣሁት
አልኩት ስራ አስኪያጁን።
አንድ ኦፕሬተር ስራውን ለቋል። ለመሆኑ የስራ ልምድ አለህ? የለኝም ጌታዬ። ብዙም ልምድ አያስፈልገውም
አለና አንድ በጣም ትልቅና የተወሳሰበ ወደሚመስል የስልክ ማዞሪያ ወሰደኝና
ተቀመጥ
አለኝ ስራ አስኪያጁ። ወንበሩ ላይ ተቀመጥኩ። Switchboard ኡ ባለ ሁለት ረድፍ ቀጥተኛ ተሰኪዎችና ወደ 30 የሚጠጉ ቀዳዳዎች ይዟል። እነዚህም ከእያንዳንዱ የመኝታ ክፍል ጋር የተገናኙ ናቸው።
እነዚህ ተሰኪዎች ይታዩሃል? አዎ ጌታዬ። አንዱን ከላይ አንዱ ከታች ናቸው። የታችኛው ተሰኪ እህት ተብሎ ይጠራል። ቦርዱ ላይ ያለው መብራት ሲበራ የመጀመሪያውን ተሰኪ ቀዳዳ ውስጥ ትሰካለህ። ደዋዩ የሚፈልገውን ክፍል ቁጥር ሲነግርህ እህት ተሰኪውን የክፍሉ ቁጥር የተጻፈበት ቀዳዳ ላይ ትሰካና አገናኙን ቁልፍ ትጫነዋለህ። ይኸው ነው። የአንድ ሳምንት የሙከራ ጊዜ እሰጥሃለሁ። የምሽት ስራም ትሰራለህ። መቼ ትጀምራለህ?
አለኝ። አሁን ጀምሬያለሁ አልኩት። በእርግጥ ስራ አስኪያጁ እንዳለው የስልክ ማዞሪያ ላይ መስራት በጣም ቀላል ነገር ነው። እንደተለመደው በሀሳብና በምኞት መወሰድ ያልቀረም። ይህ ጅማሬ ነው። ወደፊት ቀስ በቀስ ወደ management ደረጃ ለመውጣት እጥራለሁ። ስራ በጀመርኩ በሁለተኛው ምሽት ላይ ከሌሊቱ 9 ሰዓት ላይ የሆቴላችን እንግዳ የሆነ ሰው ወደ ማዞሪያ ስልክ ደወለ። አንድ ስልክ ወደ ኒውዮርክ እንድትደውልልኝ እሻለሁ አለና ቁጥሩን ሰጠኝ። የሰውየውን መኝታ ክፍል ተሰኪ አወጣውና የኒውዮርኩን ስልክ ቁጥር ደወልኩ። ከ6 ጊዜ ሙከራ በኋላ አንዲት ሴት ስልኩን መለሰች። አንድ የስልክ ጥሪ ያለዎት፣ እባክዎትን ትንሽ ይጠብቁ አልኩና ወደ እንግዶች ክፍል የሚያገናኘውን ተሰኪ አንስቼ የማዞሪያ ቦርዱን አየሁት። የትኛው እንግዳችን ጥሪውን እንደጠየቀኝ ማስታወስ አልቻልኩም። የማዞሪያውን ቀዳዳዎች አፍጥጬ እመለከት ጀመር። ከየትኛው የቦርዱ አካባቢ ተሰኪውን እንደነቀልኩት ግምት ውስጥ ወሰድኩና የተወሰኑ የመኝታ ክፍሎችን መደወል ጀመርኩ።
የኒውዮርኩን ስልክ ደውዬልዎታለሁ። ኒውዮርክ ውስጥ የማውቀው ሰው የለም። የኒውዮርኩን ስልክ ደውዬልዎታለሁ።
አእምሮህን ስተሃል? ከሌሊቱ 9 ሰዓት እኮ ነው።
የኒውዮርኩን ስልክ ደውዬልዎታለሁ። ለእኔ አይደለም አንተ ደደብ።
ጠዋት ንጋት ላይ ስራ አስኪያጁ ወደ እኔ ሲመጣ ትላንት ሌሊት አንድ አስቂኝ ነገር ደርሶ ነበር አልኩት።
አዎ ሰምቻለሁ። እናም አስቂኝ ነገር ነው ብዬ አላስብም። ከስራ ተባረሃል
አለኝ። ከእብደት የዳንኩትም ለፊልም ስቱዲዮዎች የውጭ አንባቢነት ስራ በመስራቴ ነበር። Synopsis ከጻፍኩላቸው የፊልም ተቋማት ውስጥ አንዱ 20 Century Fox ነው። የድርሰት ጽሑፍ ኤዲተሩ ጄምስ ፊሸር የተባለ ባለ ብሩህ አእምሮ የኒውዮርክ ተወላጅ ነው። አንድ ቀን ወደ ምሽት ላይ ስልክ ደወለልኝ።
ነገ ጠዋት ነፃ ነህ? አዎ ነኝ። 4 ሰዓት ላይ አይሃለሁ።
በማግስቱ ቢሮ ስደርስ ፊሸር እየጠበቀኝ ነበር።
እዚህ በ staff አባልነት የአንባቢነት ስራ ቢሰጥ ትወዳለህ?
መናገር አቃተኝ።
አዎ። በሳምንት $20 ሂሳብ ተቀጥረሃል።
ወደ showbiz ተመልሼ ገባኋት። 20 Century Fox ስቱዲዮ መስራት ዩኒቨርሳል ስቱዲዮ ከመስራት በጣም የተለየ ነው። ፎክስ ብቃት ባለው አመራር የሚንቀሳቀስ ተቋም ነው። ለዚህም ዋናው ምክንያት የምርት ክፍል ኃላፊ የሆነው ዳሪስ ኤፍ ዛኑክ ነው። ከሌሎች የስቱዲዮ የበላይ መሪዎች በተለየ ሁኔታ ዛኑክ ባለብሩህ አእምሮና ስቱዲዮ በሚያመርተው በእያንዳንዱ ፊልም ላይ በትጋትና በብቃት የሚሳተፍ ባለሙያ ነው። ዳሪስ ዛኑክ ለድርሰት ጸሐፊዎች ከፍተኛ ከበሬታ አለው። የፊልም ስራ ስኬታማነት በሶስት ነገሮች ላይ የተመሰረተ ነው፦ ታሪክ፣ ታሪክ፣ ታሪክ። ስለዚህ ጸሐፊዎች ምን ያህል ጠቃሚ እንደሆኑ አሳውቋቸው ብሏል። 20 Century Fox ስቱዲዮ እድሜያቸው ከ35 እስከ 60 የሚደርስ በአብዛኛው የካምፓኒው ባለስልጣኖች ዘመዶች የሆኑና ቢሰሩም ባይሰሩም በቋሚነት ደሞዝተኛ የሆኑ 12 አንባቢዎች በ staff ውስጥ አሉ። ጁሊያን ጆንስ የተባለ የፎክስ ስቱዲዮ ከፍተኛ የስራ አመራር አንድ ቀን ወደ ቢሮ አስጠራኝ።
ሲድኒ፣ ከዛሬ ጀምሮ ለሚስተር ዛኑክ synopsis አዘጋጅ ብቻ ሆነህ ትሰራለህ። አዲስ የወጣ መጽሐፍ ወይም የተውኔት ጽሑፍ ታዘጋጃለህ
አለኝ። ምንም እንኳን ስራዬን በጣም ብወደውም በይበልጥ ግን ወደ ደራሲ ተውኔትነት ለመሻገር ነው የምመኘው። በድርጅታችን አዲስ የጸሐፊዎች ክፍል ሲመሰረት እኔም በውስጡ ለመካፈል እንደምሻ ለጆንሰን ነገርኩት። ለሚስተር ዛኑክ የምታዘጋጀው synopsis የበለጠ ጠቃሚ ስለሆነ በዚሁ ላይ ብቻ ትሰራለህ አለኝ። ከመስከረም ወራት በአንደኛው ቀን አንድ እንግዳ ሰው ወደ ትንሿ ቢሮ የመጣ። አላን ጃክሰን እባላለሁ፣ የኮሎምቢያ ፒክቸርስ ስቱዲዮ አንባቢ ነኝ አለና ራሱን አስተዋወቀኝ።
ስለተዋወቅኩ ተደስቻለሁ። ምን ልርዳህ?
አልኩት።
የአንባቢዎችን ማህበር ለመመስረት ስለተነሳን እርዳታህን እንሻለን። እንዴት? እዚህ እናንተ ስቱዲዮ ያሉትን አንባቢዎች አግባብተህ ማህበር እንዲመሰርቱና ከኛ ጋር እንዲቀላቀሉ ማድረግ ትችላለህ። የሁሉንም ስቱዲዮ አንባቢዎች ማስተባበር ስንችል አንድ ኮሚቴን መሰርትና ስለ ትክክለኛ ክፍያ መደራደር እንችላለን። አሁን ግን ምንም አቅም የለንም። እንደምታውቀው ከፍተኛ የስራ ጫና የተጣለብን ሲሆን ክፍያችን ግን እጅግ በጣም ዝቅተኛ ነው።
የምችለውን ሁሉ አደርጋለሁ፣ ግን አንድ ችግር አለ አልኩት።
ይኸውም እኛ ጋር ያሉት አንባቢዎች አብዛኞቹ የስራ አመራር ከሆነ ባለስልጣን ቢያንስ ከአንዱ ጋር የተዛመዱ ናቸው። በዚህ ጉዳይ ለመተባበር አይፈልጉ ይሆናል። ቢሆንም ግን ማድረግ የምችለውን አያለሁ
ብዬ ሸኘሁት። ግን ይግረም ሲለኝ ሁሉም አንባቢዎች አዲሱን ማህበራችንን በመመስረቱ ላይ ተባባሪ ሆነው ተገኙ። በሌላ ቀን ውጤቱን ለአላን ጃክሰን ስነግረው በጣም ተደሰተና
ሌሎችንም አስተባብረን ጨርሰን አሁን አንድ ተደራዳሪ ኮሚቴ መስርተናል። በነገራችን ላይ አንተን የኮሚቴው አባል አድርገን መርጠንሃል
አለኝ። ሜትሮ ሚኒክስ የተባለ የሜትሮ ጎልድ ዋይድ ስቱዲዮ ባለስልጣን
ምንድን ነው የምትፈልጉት?
ሲል አጉረምርሞ
ለማኖር የሚበቃ ክፍያ አናገኝም። ለምሳሌ እኔ በሳምንት $16 ብቻ ሳገኝ ለቀለብ እንኳን።
ተናጋሪ የጀመረውን ሳይጨርስ ሚስተር ሚኒክስ ከወንበሩ ላይ ተፈናጥሮ ተነሳና በከፍተኛ ጩኸት
ይህን አይነቱን ፋንድያ ንግግር አላዳምጥም
ብሎ ከአዳራሹ ወጣ። ስድስታችንም በፍርሃት ተረበሽን። በጸጥታ ተቀመጥን። ጥቂት ቆየት ብሎ ከመድረኩ ባለስልጣኖች አንዱ እስቲ ጥቂት ቆዩ፣ ሚስተር ሚኒክስን አግባብቼ ልመልሰው አለና ወጣ። ከተወሰነ ቆይታ በኋላ ሁለቱ ሰዎች ተመልሰው መጡ።
ምንድን ነው የምትፈልጉት?
አለ ሚኒክስ እየተቀመጠ። ድርድሩም ተጀመረ። ከ2 ሰዓት በኋላ ሁሉም ስቱዲዮ እውቅና የሚሰጠው ህጋዊ የሆነ የአንባቢዎች ማህበር ተመሰረተ። የፊልም ስራ ተቋማቱም የ staff አባል የሆኑ አንባቢዎች $21 ከ50 ሳንቲም ክፍያ እንዲኖራቸውና ቋሚ ያልሆኑ የውጭ አንባቢዎች ደግሞ የ20% ጭማሪ እንዲያገኙ ስምምነት ሲደረግ እኔን የማህበሩ ምክትል ፕሬዚዳንት አድርገው መረጡኝ። ኦቶንና ናታሊን ስልክ ደውዬ ዜናውን አበሰርኳቸው። በኋላ ዘግይቶ እንደሰማሁት ኦቶ ጎረቤቶቹን ሁሉ እየዞረ የሆሊውድ የፊልም ተቋማትን አጥፊ ከሆነ የስራ ማቆም አድማ እንዴት አድርጌ እንዳዳንኳቸው ለጓደኞቹ ሲያወራ ከረመ። ቤን ሮበርት የተባለ አይናፋር ቢጤ አዲስ ተከራይ ግሬሲ ቤት መጣ። ወዲያው ተወዳጀን። ቤን እንደኔው የድርሰት ጸሐፊ ሲሆን ተባብረን ለመስራት ተስማማን። ቤን በጣም ጥሩ ችሎታ አለው። በጥቂት ሳምንታት ውስጥ አዲስና original የሆነ የፊልም ታሪክ ደርሰን በፖስታ ቤት ለዋና ዋና የፊልም ስቱዲዮዎች ላክን። መልስ አላገኘንም። ሁለተኛም ሶስተኛም ድርሰት ሰርተን በፖስታ ቤት ላክን። ግን አንዱንም የሚገዛ አልተገኘም። አንድ ቀን ሚስጥራዊ የሆነ ጥንስስ ታሪክ ቀምሬያለሁ አልኩና ለቤን አጠቃላይ ሴራውን አስረዳሁት። ርዕሱንም Dangerous Holiday እንለዋለን አልኩት። ጽሁፉን ስንጨርስ እንደተለመደው በፖስታ ላክነው። ከአንድ ሳምንት በኋላ ከስራ ወደ ቤት ስመለስ ቤን በጉጉት ተይዞ ሲጠብቀኝ አገኘሁት። ድርሰታችንን ቴድ ሪችመንድ የተባለና PRC ኩባንያ ውስጥ ለማውቀው ሰው ሰጥቼ ነበር። እርሱም Dangerous Holiday ን በጣም ስለወደደው በ$500 ሊገዛው ወስኗል። ይህ ዋጋ የ screen ጽሑፍም ይጨምራል። እኔም አንተን አነጋግሬ ውሳኔውን አሳውቅሃለሁ አልኩት አለኝ። እጅግ በጣም ተደሰትኩና በእርግጥ እንስማማለን አልኩት። ሆሊውድ ውስጥ በጣም ትልቁ ዋጋ ተቀባይነት ያገኘው የመጀመሪያ ስራ ነው። ከጥቂት ወራት በፊት ሪያ ሮሴት የተባለ የሌላንድ ሃርዌድ ስቱዲዮ የስነ ጽሁፍ ኃላፊ ሰው ተዋውቄ ነበር። ስልክ ደወልኩና ቴድ ሪችመንድ እውቅና ስለሰጠው ድርሰታችን የምስራቹን ነገርኩት። እኔና ቤን Dangerous Holiday የተባለውን የፊልም ታሪካችንን ሸጥን አልኩት። ለማን አለኝ።
ለ PRC። PRC ምንድን ነው አለ። ይህ አባባሉ አስደነገጠኝ። በ show business ዓለም ውስጥ ትልቁ የሆነው ወኪል ሬይ ክሮሴት PRC የተባለ ኩባንያ ሆሊውድ ውስጥ ስለመኖሩ አያውቅም። Producer Releasing Corporation የተባለ ስቱዲዮ ነው አልኩት። ቀጠልኩና ቴድ ሪችመንድ የተባለ የኩባንያው ፕሮዲውሰር Dangerous Holiday ለተባለው ድርሰታችንና ድርሰቱን ለፊልም እንዲስማማ አድርገን የምንጽፍበትን script ጨምሮ $500 ሊገዛን ተስማምቷል አልኩት። ውል ተዋውላችኋል? የለም፣ እናሳውቅሃለን ያለው። መልሼ እደውላለሁ አለና ሬ ስልኩን ዘጋው። ከ2 ሰዓታት ቆይታ በኋላ ሬ እንደገና ደወለልኝ። ድርሰትህን ለፓራማውንት የፊልም ኩባንያ ሸጬልሃለሁ። $1,000 ለመክፈል ከመስማማታቸውን በላይ የ script ጽሑፍ መጻፍም አይጠበቅባችሁም አለኝ። መጀመሪያ በጣም ደነገጥኩ። ሬይ አልኩት። ሬይ፣ ይህ ትልቅ ነገር ነው፣ ግን ልንቀበለው አንችልም። ምንድን ነው የምታወራው? አንደኛ የሰጣችሁ ዋጋ ከመጀመሪያው በእጥፍ ይበልጣል። ሁለተኛ ድርሰታችሁን የሚገዛው በጣም ትልቁ የፊልም ኩባንያ ነው። ላደርገው አልችልም አልኩት። ለቴድ ሪችመንድ ቃል ስለገባሁ። ስማ አለ ሬ ያቋረጠኝና፣ ደውልለትና የሆነውን አስረዳው፣ ይገባዋል አለኝ። እሞክራለሁ አልኩት። ቴድ ሪችመንድ ስልክ ስደውልለት የፊልም ማቀናበሪያ ክፍል ውስጥ መሆኑንና ሊቀርብ እንደማይችል ጸሐፊው ነገረችኝ። ከአንድ ሰዓት በኋላ በድጋሚ ደወልኩ። አዝናለሁ፣ አሁንም ስራ ላይ ነው አለች ጸሐፊው። ያ ቀን ከቀትር በኋላ ሶስት ጊዜ ሪችመንድን በስልክ ለማግኘት ጣርኩና ሳይሆንልኝ ቀረ። በመጨረሻ ሙከራዬን አቆምኩ። ለሬ ደወልኩና ሪችመንድ የስልክ ጥሪዬን ሊመልስ አልቻለም። ስለዚህ ከፓራማውንት ስቱዲዮ ጋር ስምምነቱን ቀጥል አልኩት። ቤን ወደ ማረፊያ ቤታችን ሲመጣ የሆነውን ሁሉ አወጋሁት። በጣም ግሩም ነው አለ ተደስቶ። ግን ሪችመንድን ምን ልንለው ነው አለ። ማታ ሪችመንድ መኖሪያ ቤት ስደውል አገኘሁት። በአንተ ምክንያት ጥሩ የንግድ ስምምነት ሊያመልጠን ነበር። ለምን? ስልክ ደጋግሜ ብደውልልህ ልትቀርብ አልቻልክም። በዚህ ምክንያት ለፓራማውንት ስቱዲዮ ሸጥነው። እኛ ደግሞ ወደ ሲኒማ ልንቀይረው የጊዜ ሰሌዳ ይዘንለት ነበር እኮ። ግድ የለም፣ በእሱ አትጨነቅ። እኔና ቤን ከ Dangerous Holiday የበለጠ ልብ ሰቃይ የሆነ ድርሰት አዘጋጅተናል። ርዕሱ South of Panama ይሰኛል። ከመጀመሪያ የበለጠ ትወደዋለህ። ፍቅር፣ ውጥረትና action ጠቅልሎ የያዘ ነው። እስካሁን ከጻፍናቸው ሁሉ በጣም የላቀ ስራ ነው አልኩት። ለተወሰነ ጊዜ ዝምታ ሰፈነ። በጣም ጥሩ፣ ነገ ጠዋት በ2 ሰዓት እኔና አሌክስ አብረን እንጠብቅሃለን አለኝ። አሌክስ የ PRC ከፍተኛ የስራ መሪ ነው። እዛው እገኛለሁ አልኩና ስልኩን ዘግቼ ወደ ቤን ዞርኩ። የእራት ነገር ታስቦ ያድራል አልኩት። ፍቅር፣ ውጥረትና ንቅናቄ ያካተተ የታሪክ ሴራ መፍጠር አለብን። ያለን ጊዜ እስከ ጠዋት 1 ሰዓት ድረስ ብቻ ነው አልኩት። እኔና ቤን ሴራ ስንፈጥር፣ ገጸ ባህሪያትን ስንዘረዝር፣ ሀሳብ ስንቀባበል ሌሊቱን ሙሉ ስንሰራ አደርንና South of Panama፣ ከፓናማ በስተደቡብ የተሰኘውን ድርሰታችንን ከንጋቱ 11 ሰዓት ላይ ጨረስን። አደረግነው አለ ቤን። ጠዋት ወስደህ ታሳየዋለህ። ሰዓቴን 1 ሰዓት ላይ ሞላሁና የ2 ሰዓት ረፍት ለማግኘት ጋደም አልኩ። ሰዓቱ ጮሆ ሲቀሰቅሰኝ የተጫነኝ እንቅልፍ ገና እያዳፋኝ ነበር። እንደምንም አይኖቼን እያጨናበስኩ የጻፍነውን ታሪክ አነበብኩት። በጣም የሚያስጠላ ነበር። ሴራውን ጠላሁት። ገጸ ባህሪያቱንና የንግግር ልውውጡንም እንደዚሁ። ቢሆንም ግን ወደ ስብሰባው ሄጄ አሌክስንና ቴድን መጋፈጥ አለብኝ። ጠዋት 2 ሰዓት ፒኬ ኤንድ ዊልስ ቡና ቤት ስገባ ቴዲና አሌክስ ወንበራቸውን ይዘው ነበር። ባለ ሁለት ኮፒ ታሪክ ይዤ መጥቻለሁ አልኩት። እስካየው ድረስ ቸኩያለሁ፣ አምጣው አለ አሌክስ። ቴድም ራሱን እያወዛወዘ እኔም እንደዚሁ አለ። ወንበር ስቤ ተቀመጥኩና አንዳንድ ኮፒ ሰጠኋቸው። እነሱም ማንበብ ጀመሩ። ፍጹም ወደ እነሱ ላይ አልቻልኩም። እያንዳንዱን ገጽ ሲገልጡ እኔ በእፍረት ሞትኩ። ተገቢ የሆነ ቅጣት ነው። እንዴት አንድ ሰው በዚህ አይነት ግፊት ውስጥ ድርሰት ይጽፋል ስላሰብኩ። ሁለቱም ንባባቸውን እኩል ጨረሱ። አሌክስ ቀና ብሎ ተመለከተኝና ይህ በጣም ምርጥ ታሪክ ነው አለ። አስደናቂ ነው አለ ቴድም። እውነትህን ነው። ይሄ ከ Dangerous Holiday የበለጠ ግሩም ታሪክ ነው። ጆሮዬ የሚሰማውን ማመን አቃተኝ። $500 እንከፍላለን አለ አሌክስ። ቀጠለና አንተና ቤን የ script ጽሑፍን ትጽፋላችሁ። ትንፋሼን በጥልቀት ሳብኩና ተስማምተናል አልኩት። እኔና ቤን ተአምር ነው የሰራነው። በ24 ሰዓት ጊዜ ውስጥ ሁለት የፊልም ታሪክ ሸጥን። ያን ቀን ማታ እኔና ቤን ሙስና ፍራንክ ወደ ተባለና ሆሊውድ ውስጥ ታዋቂ ወደሆነ ሬስቶራንት ስኬታችንን በራት ለማክበር ሄድን። ይህ አይነት ምግብ ቤት ውስጥ ለመግባት ከዚህ በፊት እድል አጋጥሞን አያውቅም ነበር፣ አቅማችን አይፈቅድምና። በዚህ ጊዜ 24ኛ ዓመቴን ከያዝኩ አንድ ቀን ብቻ አልፎኝ ነበር። South of Panama በ PRC ስቱዲዮ ፊልም ተሰራ። ተዋንያኑም ሮጀር ፕራዮርና ቨርጂኒያ ቬል ናቸው። ፓራማውንት ፒክቸር ስቱዲዮ ደግሞ Dangerous Holiday ን ርዕሱን ለውጦ Fly by Night ብለው ሪቻርድ ካርልሰንና ናንሲ ኬሊ ታወኑት። አሁን እኔና ቤን መንከባለል ጀመርን። መጀመሪያ ያደረግኩት ነገር ፎክስ ስቱዲዮ ውስጥ የአንባቢነት ስራዬን ማቆም ነው። እኔና ቤን Borrowed Hero፣ የተውሶ ጀግና የተባለ ሌላ ድርሰት ሞኖግራም ለተባለና ሁለተኛ ደረጃ ፊልሞችን ለሚሰራ ስቱዲዮ ሸጥን። ቀጥሎ Dangerous Lady፣ አደገኛዋ ወይዘሮና Gambling Daughters፣ ቆማሪዎቹ ሴት ልጆች የተባሉትን ድርሰቶች ለፒአርሲ ሸጥን። ለእያንዳንዱ ታሪክ $500 ስንቀበል እኔና ቤን እኩል እንካፈለው ነበር። አሁን እውቅና የተሰጠን የስክሪፕት ጸሐፊዎች ሆንን። ሊኦናርድ ፊልድስ የተባለ የሪፐብሊክ ስቱዲዮ ፕሮዲውሰር ደግሞ Mister District Attorney in the Carter Case፣ አቶ አቃቤ ሕግ በካርተር ጉዳይ የተባለ ጽሑፋችንን $600 ገዛን። ፊልሙ ተሰርቶ ሲወጣ በጣም ስኬታማ ሆነ። እናም ሊኦናርድ ፊልድስ ቢሮ አስጠራኝ። አንተና ቤንን በኮንትራት ልንይዛችሁ ልንቀጥራችሁ እንፈልጋለን አለ። ለሁለታችንም በሳምንት $500። እኔና ቤን የፓብሊክ ስቱዲዮ screen ጸሐፊ ሆነን ለአንድ ዓመት ሰራንና ኮንትራቱ ሲያልቅ ሊኦናርድ አስጠራን።
እናንተ ልጆች በጣም ግሩም ስራ ነው የሰራችሁት። ስለዚህ ኮንትራቱን ልናድስላችሁ ነው።
ይህ በጣም ታላቅ ዜና ነው ሊኦናርድ። ነገር ግን እኔና ቤን በሳምንት $600 ክፍያ እንፈልጋለን። ሊኦናርድ ራሱን አወዛወዘና
እደውልላችኋለሁ
አለን። ከዚህ በኋላ ከሊኦናርድ ምንም ሳንሰማ ቀረን። ሁኔታውንም ከወኪላችን ሬይ ክሮሴት ጋር ተነጋገርን። ለምንድን ነው በትልልቆቹ የፊልም ስቱዲዮዎች የማታስቀጥረን አልነው።
የእስካሁን የስራ ውጤታችሁ በቂ አይደለም ብዬ እሰጋለሁ
አለን። እናም እኔና ቤን በ pictures ወይንም ሁለተኛ ደረጃ የፊልም ታሪኮችን የጻፍን መሸጥ ቀጠልን። መተዳደሪያ ነውና። ለ Thanksgiving የምስጋና ቀን በዓል ወደ ቤተሰቦቼ ሺካጎ ሄድኩኝ። በጣም አስደሳች የሆነ ጊዜ ነበር። ኦቶ ጎረቤቶቹን በሙሉ መጥራት አለብኝ አለ፣ ሆሊውድን የተቆጣጠረውን ልጁን እንዲያዩለት። እቤት ከቤተሰቦቼ ጋር መሆን በጣም አስደሳች የሆነ ገጠመኝ ነበር። ወንድሜ ሪቻርድ አድጎ ከግራመር ትምህርት ቤት ተመርቋል። አሁን ለከፍተኛ ሁለተኛ ደረጃ ትምህርት ቤት ዝግጁ ነው። ወደ ቤት ያደረግኩትን ጉዞ ጥላ ያጠላበት ነገር ቢኖር የኦቶና የናታሊ ጉዳይ ነው። አሁንም አምርረው ይጣላሉ። ታዲያ አሁን በመካከላቸው በሚደረገው ረብሻ የተያዘው ሪቻርድ ነው። ስለ ሁኔታው ኦቶና ናታሊን አነጋገርኳቸው። ነገር ግን ምሬታቸው ስር የሰደደ በመሆኑ ጸባቸውን ለማቆም አልተቻለም። በቀላል አነጋገር አንዳቸው ለሌላቸው የማይሆኑ ስህተቶች ናቸው። በዚህ ጊዜ ሪቻርድ ወደ ሆሊውድ መምጣት አለበት ብዬ ወሰንኩ። እኔና ቤን በአሁኑ ጊዜ በቂ ታሪኮችን ስለምንሸጥ ወንድሜን መደገፍ እችላለሁ።
ወደ ሆሊውድ ከፍተኛ ትምህርት ቤት ብትመጣ ምን ይልሃል?
አልኩት። ሪቻርድ ደነገጠና አፍጥጦ ተመለከተኝ።
ከልብህ ነው?
አለ። አዎን ስለው የጆሮዬ ታምቡር እስኪቀደድ ድረስ በደስታ ጮኸ። ከአንድ ሳምንት በኋላ የግሬስ boarding house ውስጥ አስገባሁትና ከሌሎቹ ተከራዮች ጋር አስተዋወቅኩት። በሕይወቴ ሙሉ ወንድሜ ሪቻርድ እንደዚህ ደስተኛ ሆኖ አይቼው አላውቅም። ምን ያህል ተነፋፍቀን እንደነበር የተረዳሁትም አሁን ነው። እኔና ሪቻርድ ወደ ሆሊውድ ከሄድን ከ3 ወራት በኋላ ኦቶና ናታሊ ተፋቱ። ይህ ፍቺ ለሁሉም ጥሩ ነው ስል ወሰንኩ። አንድ ቀን ጠዋት ስልክ ተደወለልኝ።
ሄሎ ሲድኒ። አቤት። ታዲያስ ጓደኛዬ፣ ቦብ ሩሴል ነኝ።
ባስበው ባሰላስለው ሊመጣልኝ አልቻለም።
ይቅርታ አድርግልኝ ላስታውስህ፣ ከማክስ ሪች ጋር ዘፈን ማሳተም ነበረብህ
አለኝ ንግግሬን አቋርጦ። ከማክስ ሪች ጋር የሰረዝኩትን ስምምነት ማን የሚያስታውሰው? ድንገት ትዝ አለኝ።
ሲድኒ ሮዜንታል
አልኩት።
የለም፣ ካሁን በኋላ ቦብ ሩሴል ነው የምባለው። አንተን ለማየት ወደ ሆሊውድ መምጣቴ ነው
አለ።
በጣም ግሩም
አልኩት። ከአንድ ሳምንት በኋላ ቦብ ሩሴል ሆሊውድ መጣና የግሬሲ ክፍል ውስጥ የመጨረሻውን ያልተከራየ ክፍል ያዘ።
አሁንም ዘፈኖችን እየጻፍክ ነው?
አልኩት።
አዎ እጽፋለሁ። አንተም ማቆም አልነበረብህም።
ሪቻርድም በርካታ ጓደኞች ከማፍራቱም በላይ ወደ ግሬሲ ቤት ያመጣቸዋል። እነሱም ወደ ቤታቸው ይጋብዙታል። አንድ ቀን ንጋት ላይ ደግሞ ናታሊ ደወለችልኝና አንድ ዜና አለኝ ሲድኒ፣ ባል ላገባ ነው አለችኝ። እናቴ በገጠማት እድል በጣም ነው የተደሰትኩት። ማን ነው እሱ? እኔ የማውቀው ሰው ነው አልኳት። ስሙ ማርቲን ሊቦ ይባላል። የአሻንጉሊቶች አምራችና እሱም ራሱ አሻንጉሊት የመሰለ ሰው ነው። ይህ በጣም የሚያስደስት ነገር ነው። ለመሆኑ መቼ ነው የምታስተዋውቂኝ? ወደ አንተ መተን እንጎበኝሃለን። የሚቀጥለው ሳምንት ደግሞ ሌላ የስልክ ጥሪ ደረሰኝ። ኦቶ ነበር የደወለው። ሲድኒ፣ ሚስት ላገባ መሆኑን ልነግርህ እፈልጋለሁ አለኝ። በጣም ተገረምኩ። ኦ ጥሩ ነው። የማውቃት ሴት ትሆን? የለም አታውቃትም። አን ከርቲስ ትባላለች። በጣም መልካም የሆነች ሴት ናት። ኦቶ፣ ስላንተ እድል በጣም ተደስቻለሁ። አንተ ደስተኛ ትሆናለህ ብዬ ማምናለሁ። አዎ ደስተኛ እንደመሆን አውቃለሁ አለኝ ኦቶ። እኔ ግን ያጠራጥረኛል። የቦብ ሩሴል መምጣት ነገሮችን ልክ የቀድሞ ዘመን ተመልሶ የመጣ አስመስሎታል። በቅርቡ የጻፈውን አዲስ ዘፈን ይዞ መጥቷል። በፒያኖ ሙዚቃውን ተጫወትኩትና ወድጄዋለሁ፣ ቆንጆ ነው አልኩት። ምስራቅ ክፍለ ከተማ የሚቀጥለው ቅዳሜ አንድ ክለብ ውስጥ ዝግጅት አለ። ለማውቃት ዘፋኝ ባሳያት ቅር ይልሃል? የለም አይለኝም አለ ቦብ። ቅዳሜ ዕለት ድምፃዊቷ ልምምድ የምታደርግበት ክበብ ሄጄ ዘፈኑን ሰጠኋት። ወድጄዋለሁ፣ $50 ልግዛው አለች። ገንዘቡን ተቀብዬ ለቦብ ስሰጠው ፊቱ በፈገግታ በራና አመሰግናለሁ፣ አሁን professional ሆንኩኝ አለ። ሆሊውድ የራሱ የሆነ መለስተኛ ነጎድጓዶች አሉት። አውሮፓ ውስጥ ግን እውነተኛ ነጎድጓድ እየተጠነሰሰ ነበር። ጥንስሱ የጀመረው በ1939 ዓ.ም ጀርመን ፖላንድን ስትወር ነው። ብሪታንያና ፈረንሳይ በጀርመን ላይ ጦርነት አወጁ። በ1940 ዓ.ም ደግሞ ጣሊያን ከጀርመን ጋር ተቀላቀለች። አሁን በደርዘን የሚቆጠሩ የአውሮፓ ሀገሮች ጦርነት ውስጥ ሲገቡ አሜሪካ ገለልተኝነቷን አወጀች። ይህ ግን ብዙም አልቆየም። ታህሳስ 7 ቀን 1941 ዓ.ም ፐርል ሃርበር ላይ ጃፓን ጥቃት በመሰንዘሯ ፕሬዝዳንት ፍራንክ ጦርነት አወጁ። ቦብ፣ እኔና ቤን እድሜያችን የወታደራዊ አገልግሎት የሚጠይቀው ክልል ውስጥ ስለነበር በቅርቡ ጥሪ እንደሚደርሰን እናውቃለን። አንድ ቀን ቤን ፎርት ዲክስ ውስጥ የፊልም ማሰልጠኛ ማዕከል ስላለ ለመመዝገብ መሄዴ ነው አለ። የሚቀጥለው ቀን ሄዶ ሲመዘገብ የጦር ሰራዊቱ በደስታ ነበር የተቀበለው። ምን አስበሃል ስል ቦብን ጠየቅኩት። የአስም በሽታ ስላለብኝ የጦር ኃይሉ የሚቀበለኝ አይመስለኝም። ስለዚህ ወደ ኒውዮርክ ሄጄ ሀገሬን የምረዳበት መንገድ እፈልጋለሁ። አንተስ ምን ልታደርግ ነው ሲል ጠየቀኝ። በአየር ኃይሉ ውስጥ ልመዘገብ ነው አልኩት። ጥቅምት 26 1942 ዓ.ም ለጦሩ የአየር አገልግሎት ክፍል ማመልከቻ አስገባሁ። ማመልከቻዬ ተቀባይነት እንዲያገኝ ደግሞ ታዋቂ የሆኑ የሶስት ሰዎች በደብዳቤ የተረጋገጠ ድጋፍ ያስፈልገኛል። እኔ በግሌ የማውቀው ታዋቂ ሰው ስለሌለ ለሶስት ኮንግረስ አባላት ድጋፋቸውን እንዲሰጡኝ የልመና ደብዳቤ ጻፍኩላቸው። በመጨረሻም ሴናተሮቹ ድጋፋቸውን ስለሰጡኝ ማመልከቻዬ ተቀባይነት አገኘ። የሚቀጥለው ሂደት ደግሞ በታችኛው ሎስ አንጀለስ ከተማ የሚሰጠውን የጽሁፍ ፈተና ማለፍ ነበር። የፈተናው አዳራሽ ውስጥ 200 ተፈታኞች ነበር። ፈተና የሚያካትተው logic፣ vocabulary፣ mathematics እና ጠቅላላ እውቀትን ሲሆን 4 ሰዓት የፈጀ ፈተና ነበር። ከ3 ቀን በኋላ ደግሞ ለጦሩ የአየር ክፍል ሪፖርት እንዳደርግ የሚያዝ ደብዳቤ ደረሰኝ ለአካል ብቃት ምርመራ። ሐኪሙ ምርመራውን እንደጨረሰ ማወቅ የሚገባኝ አካላዊ ችግር ይኖር ይሆን ሲል ጠየቀኝ። እያቅማማሁ አልፎ አልፎ የሚለያይ የጀርባ አጥንት መውለቅ ችግር አለብኝ አልኩት። ሐኪሙ ያለማቅማማት ፎርሙ ላይ ብቁ ያልሆነ ብሎ መጻፍ ሲጀምር ቆይ ቆይ ብዬ አስቆምኩት። የለም ጌታዬ፣ ይሄ ነገር ከተወኝ በጣም ብዙ ዘመን አልፎታል። እንደው ሳልጠቅሰው አላልፍም ብዬ ነው አልኩት። እርግጠኛ ነህ? በጣም። በወዶ ዘማችነት መመዝገቤን የሰማው ሪቻርድ ከፍተኛ ሐዘን ደረሰበት። እሱን ማጽናናቱ ከባድ ስራ ነው የሆነብኝ። ግሬሲ ትንከባከባለች። እናትህም በቅርቡ ወደዚህ ትመጣለች። ለማንኛውም ጦርነቱን ብዙ አይቆይም አልኩት። ቀጥሎ ለምርመራ ወደ አይን ሐኪም ነበር የሄድኩት። ፓይለት አለ ዶክተሩ። እስቲ ለፓይለትነት የሚፈልገው 20 በ20 የሆነ የማየት ችሎታ እንዳለህ እንመርምር። ምርመራውን ሲጨርስ የሰጠኝ ፎርም ላይ ብቃት የሌለው ብሎ ጽፎበታል። አይኔን ማመን አቃተኝ። ፎርሙን ይዤ በቀጥታ ወደ ውጭ መውጣት ስጀምር ጌቴ ፎርሙን ስጠኝ አለ አስተናጋጁ። እንዳልሰማ ሰተት ብዬ ወጣሁ።
የሄድኩት ቀጥታ ወደ አይን ሐኪሜ ዘንድ ነበር።
20 በ20 ለሆነ እይታ ከትልቅ እስከ ትንሽ ያለውን መስመር በሙሉ ማንበብ አለብህ
አለኝ።
እንዴት አድርገህ ነው ልትረዳኝ የምትችለው?
ለጥቂት ጊዜ ሲያስብ ቆየና መሳቢያውን ከፍቶ ሁለት ንጹህ ብርጭቆ የሚመስሉ መስታወቶች አወጣ።
ምንድን ናቸው
ብዬ ጠየቅኩት።
ለሚቀጥለው ምርመራ ከመግባት በፊት አይኑ ውስጥ ክተታቸው፣ የማየት ችሎታህን ይጨምሩልሃል
አለኝ። በማግስቱ የሐኪሙ ረዳት የሆነችው ነርስ ካርዴን ተቀብላ አስገባችኝ።
ለፓይለትነት
አለ ዶክተሩ። ክፍሉን ካጨለመው በኋላ አንድ የአይን chart አበራ። ከላይ ወደ ታች ማንበብ ጀምር አለኝ። ችግሩ ምንም ነገር ለማየት የማልችል ሆንኩኝ። ፊደል A የምትመስል ነገር አለች፣ እርግጠኛ ባልሆንም A ብዬ ተናገርኩ።
ቀጥል። አልችልም። ትቀልዳለህ? እዚያ ላይ ያለውን መስመር ማንበብ አትችልም? አዎ። እናስ ፓይለት ለመሆን ትፈልጋለህ?
አለ ተገርሞና ተናዶ። ካርዱ ላይ መጻፍ ሲጀምር
ቆይ ቆይ፣ ምንም እንዳትጽፍ
አልኩት።
አየ ዶክተር፣ ሳምንቱን በሙሉ እናቴን ሳስታምም ስለነበር እንቅልፍ አልተኛውም። አንድ ሌላ እድል ልትሰጠኝ ይገባሃል
አልኩት።
እሺ፣ ነገ እንደገና እንሞክራለን። ግን እርግጠኛ ነኝ ጊዜህን በከንቱ ነው የምታባክነው።
እንደተለመደው ወደ መደበኛው የአይን ሐኪሜ በበረራ ሄድኩ።
የሰጠውህን መስታወት ለምን ያህል ጊዜ ነው ያደረግከው? ለ20 ወይም ለ30 ደቂቃዎች። ለ10 ደቂቃ ብቻ ነበር ማድረግ የሚገባህ። መርማሪው ሐኪም ክፍሉን አጨልሞት ነበር? አዎ።
የአይን ሐኪሜ አንድ የአይን chart ሰጠኝና
የመጨረሻዎቹን ሁለት ፊደሎች ማንበብ እስክትችል ድረስ የጨለመ ክፍል ውስጥ ተለማመድ
አለኝ። በማግስቱ ፈታኙ ሐኪም
ይህንን ፈጽሞ ለማመን አልችልም። 20 በ20 የሆነ የማየት ችሎታ አለህ
አለና ካርዴን ፈርሞበት ሰጠኝ። የምርመራ ውጤቴን የተቀበለው የጦር ሰራዊት ኦፊሰር ፊት በሚቀጥለው ቀን ስቀርብ የማየት ብቃቴ 20 በ20 ሳይሆን 20 ከ20 ካልሆነ ለተዋጊ ፓይለትነት እንደማያበቃ ነገረኝ።
የትራንስፖርት አውሮፕላን ፓይለት ለመሆን ትሻለህ?
ምርጫ ስላልነበረኝ ያውንታ መልስ ሰጠሁት።
የበረራ ልምምድ የሚሰጠው ኡታ ግዛት ሬችፊልድ የተባለ ቦታ ነው። መደበኛ የአየር ኃይል አባል ስለማትሆን ዩኒፎርም በራስህ ወጪ ትገዛለህ። ክፍያ ግን የመደበኛ እጩ መኮንን ይሆናል። ይህ ያረካሃል?
አዎ ጌታዬ። ናታሊ ከባለቤቷና ከሪቻርድ ጋር መጡ። ባሏ ማርቲ አጠርና ደንደን ያለ ደስተኛ ፊት ያለው ሰው ነው። ገና እንዳየሁት ነው የወደድኩት። ማታ እራት አብረን ስንቀመጥ ያለሁበትን ሁኔታ በዝርዝር አስረዳኋቸው።
ስለዚህ
አለ ማርቲ፣
ስለዚህ ዩኒፎርም ያስፈልግሃል ማለት ነው። ነገ ወደ ሸመታ አብረን እንሄዳለን
አለ።
የለም፣ አንተ ይህንን ማድረግ የለብህም። ይህንን ላንተ ማድረግ እፈልጋለሁ
አለ። ዩኒፎርማችንን በተመለከተ ምንም አይነት አስገዳጅ ደንብ ስለሌለ ማርቲ ወደ ጦር ሰራዊት ባህር ኃይል የገበያ ማዕከል ወሰደኝና ሙሉ የኦፊሰርነት ዩኒፎርምና የአብራሪዎች ቆዳ ጃኬት ገዛልኝ። እኔ ደግሞ እውነተኛ ተዋጊ ፓይለት ለመምሰል አንገት ላይ የሚደረግ ነጭ scarf ገዛሁ።